አይጻፍበትም ማለት
በስም ይውጣልሽ Tuna combo።
እንደምን አላችሁ? ዓለም ሸማች ዝግጅታችን ተጀምሯል። ዛሬ በፍሬሽ ኮርነር ነው የምንገኘው። በጣም ዘመናዊ የሆነ ይመስለኛል። አንድ ሰው ራሱ መጥቶ በኤሌክትሮኒክስ ነው ማዘዝ የሚችለው። እዚህ ስራ ላይ ወረፋ ሊሆኑ ይችላሉ። እነሱን ከማናገር ቀደም ሲል እንዳየ ነው አይደለም፣ በኤሌክትሮኒክስ ላፕቶፕ እንበለው።
በ touch ያው አዞ እዚሁ የሚፈልገውን ነገር መብላት ይችላል። ዋናው ፍሬሽ ኮርነር የሚታወቅበት ደግሞ ቀጥታ ከእርሻ እዚህ ሱፐር ማርኬት አምጥቶ የተለያዩ የግብርና ውጤቶችን በንጽህና ማቅረብ መቻሉ ነው። አሁን አሁን ደግሞ እንደዚህ አይነት service ጀምሯል። ያማራችሁ ግን እዚሁ አሰርቶ መመገብ የሚቻልበትን ጠረጴዛዎች አሰናድተዋል። ግማሽ እንደ ሬስቶራንትም እንደ ካፍቴሪያም አድርገዋል። እንግዲህ ሁለቱን ነገሮች ቀላቅሎ ለደንበኞቹ አገልግሎትን ይሰጣል።
አዎ፣ ሰው እንደዚህ ሲገበያይ ቆይቶ አረፍ ማለት ሲፈልግ ሁሉንም ያሟላ ነውና ጥሩ ነው ብለን እናስባለን። ከስቱዲዮ የተለያዩ ፕሮግራሞችን እየቃኘን እኛ ደግሞ በዚህ በላንቻ አካባቢ የሚገኘውን ፍሬሽ ኮርነርን እያየን ምንድን ነው አቅርቦቱ፣ ተመጣጣኝነቱ፣ ጥራቱ እያልን እየጠየቅን ከእናንተ ጋር ቆይታ እናደርጋለን። ወደ ስቱዲዮ መለስ ብለን የሳምራዊት ኃይሉን ፕሮግራም እንከታተል።
አዎ፣ የሳምራዊት ኃይሉ ፕሮግራም ትኩረት የሚያደርገው በተለይ ከሸማች ጋር ተያይዞ በክልል ደረጃና በሀገር አቀፍ ደረጃ የሸማችን መብትና ግዴታዎች ለማሳወቅ የሚደረጉ ስራዎች አሉ። አንድ ሸማች ምንድነው ማድረግ የሌለበት፣ ምንድነው ማድረግ ያለበት የሚሉትን ነገሮች ለማሳወቅ የሚሰሩ ስራዎች አሉ። ፍሬሽ ኮርነር ያለነው ተመልካቾቻችን፣
አብራችሁን ቆዩ።
ተመልካቾቻችን፣ በብዙ ሳምንታት ወደ እናንተ ባደረስናቸው ፕሮግራሞች እንደተመለከትነው የሸማቾች መብትና ጥቅም በብዙ መልኩ ሲጣስ አይተናል። ለሸማቾች መብትና ጥቅም የሚቆሙ የሸማች ሲቪል ማህበራት የሚቋቋምበትና የሚጠናከሩበት ምቹ ሁኔታዎችን ስለመኖራቸውና በቀጣይ ጠንካራ የሸማቾች ሲቪክ ማህበራት እንዲደራጁ ከማስቻልም አንጻር ምቹ ሁኔታዎችን መፍጠር በሚቻልባቸው መንገዶች ዙሪያ የምክክር መድረክ በንግድ ውድድርና የሸማቾች መብት ጥበቃ ባለስልጣን አዘጋጅነት ቀርቦ ነበረ። ምን ምን ጉዳዮችን ተነሱ የሚለውን ወደ እናንተ የምናደርስ ይሆናል። አብራችሁን ሁኑ።
ያለው ችግር እኔንም ጨምሮ ማለት ነው። ያው ጠይቃለሁ፣ የተባለውን ሰጥቼ ይዤ ከመሄድ ባለፈ deeply ብዙ ነገሮችን ውስጥ ገብቼ አንደኛ ያው ከምግብ ነኮች ጋር የሚያያዙ አሁን expire date ኦች ይኖሩታል፣ የተለያዩ ነገር ይኖሩታል። ያንን እንኳን ጠልቆ የማየቱ ሂደትም የላላ እንደሆነ ይሰማኛል። በሌላ means ደግሞ ከዋጋ ጋር ተያይዞ የሚመጡ ነገሮች አሉና ትላንት የሆነ 10 ብር የገዛሽው ነገ ደግሞ 12 13 ነው ሲጠብቅሽ ለምን የሚለው ብዙም ልምዱ የለንም ማለት ነው።
መብቱም ህብረተሰቡ ገና አዲስ አዋጅ በመሆኑ ህብረተሰቡ በደንብ አያውቀውም። የተወሰነ ደረጃ እኛም በስልጠና ዙሪያ ህብረተሰቡ እንዲያውቅ እያደረግን ያለ ነው። በተለይ በትላልቅ ከተሞችና ወረዳዎች የሄድን ስልጠና በመስጠት ላይ ነው ያለ ነው። መጀመሪያ መብትን ካወቀ በኋላ ነው ግዴታውም መጠየቅ የሚችለውን። መጀመሪያ የሸማቹ መብት ምን እንደሆነ፣ የነጋዴው ግዴታስ ምን እንደሆነ ማወቅ አለበት።
በክልል ደረጃ ሸማቹንና ነጋዴውን ማዕከል አድርገን ነው እየሰራን ያለን። በእቅድ አለን። በእቅዳችን ላይ ለሸማቹና ለነጋዴው ግንዛቤ የመፍጠር ስራ መስራት የሚል ዋና እቅድ አለን። ነገር ግን ይህን እቅድ አተገባበሩን ስናየው የቁጥር ጋጋታ አለ። ለዚህን ያህል ነጋዴ፣ ለዚህን ያህል ሸማች ግንዛቤ ፈጠርን የሚል ምላሽ ከሁሉም ወረዳዎች፣ ዞኖች ይመጣልናል። የህብረተሰቡን ግንዛቤ ግን ስናይ መብቱን ጠይቆ የሚያስከብር አይደለም። አልፎ አልፎ የተሻለ አቅም ያላቸው፣ የተማሩ ወይም ደግሞ በንቃታቸው የተሻሉ ግለሰቦች ቅሬታ የሚያቀርቡበት ሁኔታ አለ። ግን በሚጠበቀው ልክ አይደለም።
አሁን እየሰራን ያለነው በአንድ እጅ እንደማጨብጨብ ነው። ከመንግስት ወገን ብቻ ነው። ህብረተሰቡ ያልተሳተፈበት ደግሞ የመብት ጥበቃ፣ ሸማቹ ያልተሳተፈበት፣ actively ያልተሳተፈበት የመብት ጥበቃ የትም ሊያደርስ አይችልም። ሄዶ ሄዶ የሆነ ቦታ stuck ያደርጋል ወይንም በሚፈለገው ደረጃ sustainability ኖሮት አይቀጥልም። ከዛ አንጻር ይሄ አሁን እነሱም ተደራጅቶ ከዛ ሲመጡ፣ መንግስት ደግሞ የእነሱን ከአደረጃጀት እስከ መጨረሻው አጥፊዎቹን ለህግ እስከ ማቅረብ ድረስ የሚደግፋቸው ከሆነ ሁለቱ ሲገናኝ ጥሩ ነገር ይወጣዋል ማለት ነው።
ያቀረብኩትን paper በተለይ የሸማቾች መብትን ከማስጠበቅ አንጻር አሁን ያለው የሕግ ማዕቀፍን በተለይ ደግሞ ዓለም አቀፍ ልምዱን እና ደግሞ ምን አይነት ችግሮች አሉ፣ እንዴት ይሻሻላሉ የሚለው ላይ ያተኮረ ውይይት ነው። በርካታ ችግሮች ይታያሉ። በተለይ ደግሞ አላግባብ የሆነ የዋጋ ጭማሪ በየጊዜው የማድረግ ከአምራቾች ሊሆን ይችላል፣ አገልግሎቶችና እቃዎችን ከሚያቀርቡ ሰዎች ሊሆን ይችላል። እንደዚሁም ደግሞ አንድ ሰው እቃን ወይም አገልግሎትን በሚያገኝበት ጊዜ በሚገባው ጥራትና ስታንዳርዱን በጠበቀ ሁኔታ ያለማግኘት ሁኔታ አለ እና እነዚህ ችግሮች ሲያጋጥሙ ደግሞ ትልቁ ችግር ምንድን ነው? አሁን ዛሬም ውይይቱ ላይ የነበረው ምንድን ነው? ሸማቹ ራሱ እንደ አንድ የማህበረሰብ ክፍል መብቱን የሚያስጠብቅበት መብት እንዳለው ራሱ የሸማቾች መብት ምንድን ናቸው የሚለው በግልጽ ግንዛቤ የለም። ትልቁ ችግር እሱ ይመስለኛል።
የሸማቹ መብት ጥበቃ የሚጠበቀው በሁለት ነገር ነው፣ በሁለት ዋና pillar ኦች ነው። አንደኛ የንግድ ስርዓቱን መነሻ ያደርጋል። ሁለተኛ መብቱና ጥቅሙን የሚያውቅ ሸማችን መኖርን፣ የተደራጀ ሸማች መኖሩን ይጠይቃል። በዚህ መሀል እንደገና የህግ ማዕቀፍ ያስፈልጋል ማለት ነው። ስለዚህ የህግ ማዕቀፉ ከዚህ በፊት የነበረው ስራ ላይ ያለው አዋጅ አለ፣ የንግድና ሸማች ጥበቃ አዋጅ ቁጥር 813 26 አለ። እሱ አንዳንድ ማሻሻያዎች ተደርጎበት አሁን ገና ሂደት ላይ ነው ያለው፣ አልጸደቀም ማለት ነው። አንድም ከጠቅላይ አቃቤ ሕግና ከጠቅላይ አቃቤ ሕግ መቋቋም ጋር ተያይዞ ወደዛ የሄዱ ስልጣን የሸማቹ የወንጀል ጉዳዮች አሉ። አሁን የመመርመር፣ የመክሰስ፣ የፌዴራል ፖሊስ ሄደ የመክሰስና ምንድነው የመመርመርና ወደ ጠቅላይ አቃቤ ሕግ ሄዶ የመክሰስ እኛ ጋር ነው ያለው ሲል እዛ ጋር ቢሄድም ስራው ማለት ነው። ስለዚህ እሱም ከዚህ ከአዋጁ የሚወጣበት ሂደት ይኖራል። ዋነኛው ግን ከሸማቹ መብት ጥበቃ አኳያ ሁሉንም የወንጀል ጉዳዮች የነበሩት ቀላል የሆኑ በአስተዳደራዊ እርምጃ address ሊደረጉ የሚችሉ ጉዳዮች ሙሉ በሙሉ በወንጀል የሄዱበት ሂደት ስለነበር በባለስልጣኑ በአስተዳደራዊ ጉዳይ በአስተዳደራዊ በክልሎችም በንግድ ቢሮዎች በኩል በአስተዳደራዊ ጉዳይ address የሚደረጉበት፣ ምላሽ የሚያገኙበት፣ እርምጃ የሚወሰድባቸው አሰራር በዛ አግባብ ተሻሽሏል። የተሻሻለበት አግባብ አለ። አንደኛው ይሄ ነው። ሌላኛው እንደገና እንደ ንግድ ውድድር እና እንደ ሸማች ጥበቃ ስርዓቶች ናቸው እነዚህ ሁለቱ። በዛ ላይ የህግ ማዕቀፎች አሉ ማለት ነው። ስለዚህ አሁን የንግድ ውድድር ህጉ ፍትሐዊ የሆነ የንግድ ውድድር ስርዓት እንዲሰፍን፣ ከዛ ባሻገር ያለው እንደገና ምንድነው የሸማች መብትና ጥቅም እንዲጠበቅ ማድረግ ነው። በእኛ ሀገር የንግድ ውድድር ስርዓቱ ካየሽው የንግድ ውድድር ህጉ ላይ ሁሉንም ሸማች የሚሸምታቸው ምርትና አገልግሎቶች ካየሻቸው፣ እቃና አገልግሎቶች ካየሻቸው፣ አንደኛ የጥራት ጉድለት ስታገኝበት ልትከሺው ማትቺ ህጋዊ legal entities፣ ህጋዊ ሰውነት የሌለው ድርጅቶች ይሆናሉ። ለመክሰስ ራሱ የሚከብድበት ይሄ ከምን የመነጨ ነው? ከንግድ ስርዓቱ የመነጨ ነው። ሁሉንም ማንኛውም የቢዝነስ ነጋዴ የሆነ አካል የንግድ ፍቃድ ማውጣት አለበት በዛ አግባብ ማለት ነው። ስለዚህ እዚህ ጋም አዲሱ አዋጅ ማሻሻያም እነዚህ ነገሮች address የሚያደርግበት አግባብ የያዘ ነው።
የዋጋ መጨመርንና የምርት እጥረትን እንዲስተካከል ለማድረግ የሸማች ህብረት ስራ ማህበራት ሚና ከፍተኛ ነው። በተለይም በግብርና ምርቶችና አሁን በእኛ ክልል ስናይ የግብርና ምርቶችን በተመጣጣኝ ዋጋ እያቀረቡ በተለይም ለመንግስት ሰራተኛው በ2 ወር በ3 ወር ክፍያ እንዲያገኝ በማድረግ ነገር ደረጃ የተሻለ ነገር አለ። ግን የሚጠበቅባቸውን ያክል የሸማች ህብረት ስራ ማህበራት ያለውን የገበያ ማናር ለማውረድ በሚያስችል መልኩ ተወዳዳሪ ሆነው የግብርናና የኢንዱስትሪ ምርቶችን እያቀረቡ ለሸማቹ ማህበረሰብ በማቅረብ ገበያው እንዲረጋጋ በማድረግ በኩል ግን ተገቢው ሚናቸውን እየተወጡ አይደለም።
በተለይ በመንግስት ድጎማ የሚደረጉባቸው እቃዎች በዛ በኩል ይመጣሉ። ሲመጡ ግን አንዳንዴ እንደውም እኔ ምንድን ነው ባለሁበት ቦታ ማየው ሌላ ነገር አዳርጎ ብር የመቀበል ነገር፣ ያልተባለውን እዛ ጋር የሌለውን ነገር፣ አሁን ስኳር፣ ዘይት፣ ዱቄት ነው ከተባለ ሌላም ሳሙናም ሻይ ቅጠል ምናምንም ያመጡና ዋጋ ጨምረውብሽ የግድ ይዘሽ እንድትሄጂ፣ በቃ አይ እሱን አልፈልግም ብትይ እንኳን አትችይም ማለት ነው። ያኛው መጠቀም አትችይም ስለሆነ ከመብት አንጻር ለምን ብዬ እዛ ጋር መከራከር ይችል ነበረ፣ ግን አልከራከርም። ሁሉም ይዞ ስለሚሄድ እኔም ተመሳስዬ ነው ይዤ የሚሄደው።
ሸማቾች መብትን ለማስጠበቅ የሚቋቋሙ ተቋሞች አንዱ እኔ እዚህ ጥናት ላይ I think የተናገርኩት ነገር እና እንደው ከምታዘበው ያየሁት ነገር ምንድን ነው፣ ብዙ ጊዜ በመንግስት የሚደራጁ ማህበሮች ናቸው። So የሸማቾች መብት ማህበርን የሚያስጠብቁ የ consumer protection associations ከሆኑ initiative መምጣት ያለበት ከሸማቹ ራሱ ነው። ሸማቹ ጥቅሜን ለማስጠበቅ ብሎ በማህበር ተደራጅቶ ማህበር ሲመሰርት ነው። ያኔ በደንብ መብቱን ለማስጠበቅ እና ለመደራጀት እድል ይሰጠዋል። እንዳልሽው ከፍ ያሉ ነገሮችን like ህግን የማስቀየር፣ ፖሊሲን የማስቀየር ስራዎች መስራት አለበት እና እንደኔ አመለካከት የሚመስለኝ አሁን በደንብ ሂዶ ነፃ የሆነ ራሳቸውን አደራጅተው መብታቸውን የሚያስከብሩ የ ሸማቾች ሲቪክ ማህበራት መደራጀት በጣም አስፈላጊ ነው።
ሸማቾች የንግድና ዘርፍ ማህበራት ከለመሌ ምናምን የነጋዴ ማህበራት ምናምን እንላቸዋለን። የነጋዴ ፎረም ምናምን እንለው ነገር አለ። በላተኛው እዚህ ጋር ያለው ግን 100 ምናምን ሚሊዮን ህዝብ ግን በላተኛ ነው፣ ሸማች ነው። ይህን ሸማች መብቱን የሚያስጠብቅበት አግባብ የለም፣ የተደራጀ አይደለም። ስለዚህ at least የተደራጀ መሆን መቻል አለበት ማለት ነው። ሸማቹ ተደራጅቶ የምናያቸው አሁን ማህበራዊ ሚዲያዎች አሉ፣ virtual window ዎች አሉ። እነዚህ ማህበራዊ ሚዲያዎች ለመብታችን መታገል መቻል አለብን። መብታችን ማለት እንደ ሸማች ማለት ነው። አሁን ለምሳሌ የሸማች ጤንነትና ደህንነት አደጋ ላይ የሚጥሉ ምርቶችን ስናይ በማህበራዊ ሚዲያዎች ማጋለጥ እንችላለን። Boycott ማድረግ፣ ban ማድረግ እንችላለን፣ ሸማች እንዳይጠቀምባቸው። ያ ነው፣ ይሄ ስልጡን ነው። ይሄ የአስተሳሰብ ልዕልናን ያመላክታል ማለት ነው። ስልጣኔ መሰልጠናችን ያመላክታልና መሰልጠናችን አንደኛው እንደ ሸማችም ይህንን ሊያስጠብቅበት የሚችለው ሲደራጅ ነው ማለት ነው። በሸማቾች መብት ጥበቃ አስመልክቶ የተደራጁ ሲቪክ ማህበራት መኖር መቻል አለባቸው። ለሸማቾች መብትና ጥቅም የቆሙ አክቲቪስቶች።
በተቻለ መልኩ የንግድ ውድድርና የሸማቾች ባለስልጣን ብዙ complaint ኦችን ከሸማቾች እያስተናገደ መፍትሄ የሚሰጥበት ሁኔታ ዘርግቷል። ይሄ ትልቅ achievement ነው። ዳኞች አሉ ይሄን complaint የሚቀበሉ፣ የግልጽ የሆነ የአሰራር ስርዓት አለው፣ ዘርግቷል። ግን በቂ ነው ላይባል ይችላል።
የሕክምና አገልግሎቶች ላይ፣ የሕክምና መድኃኒቶች ላይ፣ pharmaceutical ምርቶች ላይ የምናያቸው ነገሮች አሉ። ከ expire date ጋር ተያይዞ፣ ከ label ጋር ተያይዞ፣ ከጥራት ደረጃ ጋር ተያይዞ የምናያቸው ነገሮች አሉ። እንጀራ ላይ or ሌሎች ወተት ላይ የምናያቸው ጉዳዮች አሉና እነዚህ ሁሉ በእያንዳንዱ የምንገዛቸው ምርትና አገልግሎቶች ላይ ጉድለቶች ሲኖሩ ተደራጅተን ማስፈራራት መቻል አለብን። ማንን? የንግዱ ማህበረሰብ። ያኔ ማስፈራራት የምንችለውና መብታችን ያወቅን አቅም ያለን ሸማቹን በተደራጀ አግባብ ስንሄድ ምን ይሆናል? ነጋዴውም በውድድር ነው ያምናል፣ ወደ ውድድር ይመጣል ማለት ነው። ነጋዴ ማለት በአንድ በኩል ሸማች ነው፣ በዚህም ይደራጃል እሱ ማለት ነው። ስለዚህ ከዚህ አንጻር እንዳልኩሽ ቅድም አዋጁ እነዚህንም የሲቪክ ማህበራት፣ የሸማች ሲቪክ ማህበራት የሚደራጁበት የምንደግፍበትም አሰራር ይዞ የተሻሻለበት ሂደት አለ። ይህንንም በቅርብ የሚወጣበት ሂደት አለ።
ትልቁ የንግድ ሂደት የሚካሄደው በተለይ በአዲስ አበባ ነው። ግን ክልሎች ላይ ደግሞ ያሉ አደረጃጀቶችን የንግድ ቢሮዎችን ይሁን ሌሎችን በመደገፍ ወይ ተመሳሳይ አይነት ስርዓት በመዘርጋት ይሁን ራሱ ባለስልጣኑ ደግሞ ይሄን ነገር እዛ የሚፈጸምበትን የሕግና ተቋማዊ ማዕቀፍ በማድረግ ይሁን የሸማቾችን መብት ማረጋገጥ ተገቢ ይመስለኛል።
ሸማች ያልሆነ የለም። ነጋዴውም ሸማች ነው። እያንዳንዱ ግብር ከፋይ ሸማች ነው። ስለዚህ ምክንያቱም አንድ እቃ ቢሸጥ ሌላው ለህይወቱ የሚያስፈልገውን በርካታ ነገር ይገዛል። የሚሸጠውንም ቢሆን ሸምቶ ነው የሚሸጠውና ሸማች ያልሆነ የለም። እያንዳንዱ ሸማች፣ እያንዳንዱ ነዋሪ ቀጥተኛ ግብር ከፋይ የሆነውም ያልሆነውም ማለት ነው። የቀን ሰራተኛም ቢሆን የቀን አበል የሚከፈለው ሰውም ቢሆን ቢያንስ income tax ባይከፍል consumption tax የሚባለውን በሚጠቀምበት ጊዜ በሚገዛበት ጊዜ ታክስ ይከፍላል። ስለዚህ ሸማቹ በየትኛውም አቅጣጫ ቢያንስ የ consumption tax ወይም አገልግሎት ሲገዛ ሸቀጥ ሲገዛ ለሚከፍለው ገንዘብ ደረሰኝ ከጠየቀ እሱ የከፈለው ግብር ለከተማዋ ዓላማ በትንሹም ቢሆን ውሏል ማለት አስተዋጽኦ አበርክቷል ማለት ነው።
አዲስ አበባ የኔ ናት፣ የሚገባትን ሰጥቼ የሚገባኝን ጠይቃለሁ በሚል መሪ ቃል ያው የሚካሄድ መክፈቻ ፕሮግራም ነው። ይሄ አጠቃላይ ያው በከተማም ደረጃ በሀገር አቀፍም ያው የታክስ ንቅናቄ መድረኮች ያው መነቃቃት ፈጥረዋል። ስለዚህ ይህንን ወደ ታች ለማውረድ ነው ይሄ የዛሬ ፕሮግራማችን። ያው ይሄ የተለዩ ችግሮች በግብር ከፋይና ያው በአገልግሎት ሰጪ በግብር ሰብሳቢም ያሉ ችግሮች ከባለድርሻ አካላትም በቀጣይ በምናደርጋቸው መድረኮች ይፈታልናል ብለን ነው የምናስበው። የባለፈው የ6 ወር አፈጻጸም የተሻለ ነበር። እንዳጠቃላይ በከተማ ደረጃ ከ14 ቅርንጫፍ ጽሕፈት ቤቶች ያው የአንደኛ ደረጃ አግኝቷል ቅርንጫፍ ጽሕፈት ቤታችን። ስለዚህ ይሄ በዚህ ተቋሙ ያው እውቅና ሰጥቶናል።
ከዚህ በፊት የነበረው የግብር አሰጣጥ አገልግሎቱ ጤናማ ያልሆነ ነበረ። አንድ ሰው ግብሩን ገብሮ መሄድ ብቻ ሳይሆን መገላመጥ ነበረ፣ መሰደብ ነበረ። በስርዓቱ ውስጥ ገቢዎች ሲባል ራሱ የንግዱ ማህበረሰብ የመደንገጥ ነገር ነበረው። አሁን ግን በነፃነት በኩራት መብቱን እያወቀ ሙሉ ለሙሉ አውቋል ማለት አይቻልም፣ ገና ነው። ግን እያወቀ የሄደበት ስለሆነ ጥሩ የመቀራረብ ነገሮች ይታያሉ።
መስተንግዶ ከቀድሞ ከነበረበት ሁኔታ በጣም ተሻሽሏል። ጥሩ ሁኔታዎች አሉት። መሻሻል ያለበት ደግሞ ከዚህ በፊት እንዲሁ በምን ሰዓት ይሁን ምን ይሁን በማይታወቅበት ሁኔታ ቀጥታ ወደ አድራሻችን እንደዚህ የመምጣትና እንትን ማለት፣ አሁን አድራሻችሁ የት ነው? ይሄን ይሄን አገልግሎት ፈልገናል፣ ይሄን cash register ምርመራ እንፈልጋለን፣ ለዚህ ቁጥጥር ልንመጣ ነው እያሉ ራሱ አድራሻ እየደወሉ እየጠየቁኝ በትክክለኛ ሁኔታ የመምጣት ጸባያቸው ራሱ ደግሞ አደዋውላቸውም ራሱ ስርዓትና ስነ ምግባር በተሞላበት ሁኔታ በአሁን ጊዜ አለ አቅርቦታቸው።
ከግብር ከፋይ ያለን ግንኙነት መልካም ነው። ያው በነጋዴ ፎረም አመራርም በየጊዜው ግንኙነት አለን። ስለዚህ በግብር ከፋይ የሚነሱ ጥያቄዎችም ለመመለስ ጥረት እየተደረገ ነው ያለው። ይህ ሲባል ያው ባለፈው በተለይ በዚህ 6 ወር ወደ 2313 ቅሬታዎች ፈተናል።
በተለይ አገልግሎት አሰጣጥን በሚመለከት እስካሁን ድረስ ከነጋዴው ከኛ ጋር ያለው ግንኙነት በጣም ጤናማ የሆነ ጥሩ መግባባት ያለ ሁኔታ ነው። ምክንያቱም አብዛኛውን በተለይ 2009 ላይ በነበረው የቀን ገቢ ግምት አወሳሰን ላይ የተፈጠሩ ችግሮች ነበሩ። እነዛን ችግሮች ግን ከሚመለከተው የወረዳ ግብር ከፋይ አስከፋይ መስሪያ ቤቱ ጋራ ወይም ከክፍለ ከተማው ገቢዎች ኃላፊዎች ጋራ በተለያየ መድረክ እየተገናኘን የነጋዴውን የጎሉ ችግሮችን በማጉላትና በማውጣት ያሉትን ችግሮች በጋራ ስንፈታበት የነበረ ሁኔታ ነው ያለው። አሁን ላይ ደግሞ ስናይ በተለይ 2011 ላይ የተሻለ ከባለፈው ዓመት በተሻለ መልኩ የንግዱ ማህበረሰብ ችግሩን የጠየቃቸውን ጥያቄዎች በአግባቡ ተፈተውለት እንዲፈቱም ነጋዴ ፎረሙ ያለሰለሰ ጥረት ሲያደርግ እንደነበረና አሁን ጤናማ የሆነ ግንኙነት ያለ መሆኑን ነው።
አንድ ንግድ መደብር በየ3 ዓመቱ ወይም ደግሞ እንደውም ያለፈው 6 ዓመት ቆይተዋል። በየ5 ዓመቱ መገመቱ ግድ ይለዋል። ሲገመት ምንድን ነው የከሰረ ካለ ከንግዱ ወጥቷል፣ በአነስተኛ ግብሩን እንዲከፍል ማስተካከያ ነው። ያደገ ካለ ደግሞ ባደገበት ሁኔታ የመንግስትን ገቢ ወይም ሀገሪቷን ልማት እስከፈለገች ልማትን በጋራ ለማሳደግ እገዛ የሚያደርግበት መንገድ ነው። ባለበትም ስታንዳርድ ካለ ደግሞ ባለበት ሁኔታ መቆያው መንገዱ አንዱ እሱ ነው። ግመታው አስፈላጊ ነው። የግመታው ግን ስርዓት ይሄን ያህል በቀን ትሸጣለህ፣ የማይሸጠውን ይሄን ያህል ትሸጣለህ የሚለውን ነገር ነው። ነጋዴው በጣም ድንግርግር ወጥቶ ብዙዎቹ ከሚሰሩት በላይ መጥቶባቸዋል። የሚገምቱም አካል የላመነበት፣ ገምት ተብሎም የተላከው አካል የላመነበት፣ ዝም ብሎ ለእይታ ፕሮፖዛል ማቅረቢያ መንገድ ተደርጎ አንተ ይሄን ትችላለህ፣ ይሄን ካልከፈልክ ይሄን ኃይል እንዲከፍል እናደርገዋለን የሚል የግምት አሰራር የተሰራበት ነው ያለፈው ግምት።
ከ2009 ከተደረገው የቀን ገቢ ግምት ጋር ተያይዞ የመጡ ቅሬታዎች አሉ። ስለዚህ እነዚህን አመራሩ ወርዶ አይተዋል። እነዚህን በትኩረት በመስጠት በዝርዝር በማየት ያው ትኩረት ሰጥተን ፈተናል። ግምት ጋር ተያይዞ ያለው ችግሮች አሉ። አሁንም ግምት ስለሚሆን ዝሮ ዝሮ ግን ግብር ከፋይ በፈቃደኝነት ግብር የመክፈል ባህል ማዳበር አለብን። ግብር ከፋይ አሁን በመጨናነቅ የሚፈጥረው ወደ መጨረሻ ከመጣ ያው መጨናነቅ ይፈጥራል። ስለዚህ ይህንን በሂደት እየተነጋገር የፈተናቸው አሉ። እስከ ወሩ መጨረሻ የሚፈቅድላቸው ቢሆንም ግብር ከፋይ እንዳይጨናነቅ በወቅቱ መጥቶ እንዲከፍል ከማድረግ አንጻርም በግብር ከፋይና በእኛ ያለው ግንኙነት ያው ለውጦች አሉ። ይሄ ሲባል የተሟላለት አገልግሎት ማለት አይደለም፣ የሚቀሩን ነገሮች አሉ።
አንደኛው ትልቁ ችግር ገቢዎች የዚህ የግንዛቤ የማስጨበጥ ስራ ንግዱ ማህበረሰብ ጋር ያልተሰራው ስራዎች ነበሩ። በመኖራቸው ምክንያት ነጋዴው ባለማወቁ ለምንድን ነው የተጨመረብኝ የሚል ጥያቄ ቢያነሳበት ወቅት እኛ ከንግዱ ማህበረሰብ ጋር በጋራ በመሆን በጋራ ከገቢዎች ጋር አውርተናል፣ ተወያይተናል። ለዛው ለጠየቅናቸው ጥያቄዎች ያለ አግባብ ከገቢያቸው በላይ የተተመነባቸው ነጋዴዎች የማስተካከያ ስራ ተሰርቷል።
የንግድ ስርዓቱን ግልጽና ቀልጣፋ ስናደርግ ሌሎች ከጀርባ ያሉ ነገሮች እየተስተካከሉ ይመጣሉ። አንዱ ችግር ያለው የንግድ ስርዓቱን ቀልጣፋ፣ ፈጣን እንዳይሆን፣ ውስብስብ እንዲሆን፣ ድብቅ እንዲሆን ኢኮኖሚው የሚሰሩ ስራዎች ስላሉ ነው። እነዚህ በትላልቅ ሀገሮችም ያጋጥማሉ፣ ግን መጠናቸው ትንሽ ነው። እኛ ጋር ግን መጠኑ ከፍ የማለት ችግር አለው። ስለዚህ ይሄን ለማድረግ በጥናት ላይ ተመስርተን ማስተካከያዎች ለማድረግ ፕሮጀክት ጽህፈት ቤት አደራጅተን እየሰራን ነው። በዚህ ረገድ ሸማቹ ሁሉ ሸማች ያልሆነ ስለሌለ ሁኔታዎችን ቆም ብሎ የኔ ጉድለት ምንድን ነው እዚህ ጋር የሚለውን እንዲያይና እንዲጠይቀን፣ ግን ዝም ብለን ጊዜ ጠብቆ መጠያየቅ ብቻ ሳይሆን መደበኛ ግንኙነት ለመፍጠር ነው እነዚህ ንቅናቄዎች የፈጠርናቸው።
አብዛኛውን የንግዱ ማህበረሰባችን በዘልማድ ንግድ ላይ ያለ በመሆኑ ግንዛቤ ያስፈልገዋል። አሁንም ለተጀመረው የታክስ ንቅናቄ ሁኔታዎች ንግዱ ማህበረሰብ በደንብ መረዳት መቻል አለበት። እስካሁን ያስተማረው የለም እየተባለ ያለው ትቀጣለህ፣ ይህንን ካጠፋ ይህንን ትሆናለህ የሚል አስተሳሰብ እንጂ ለንግዱ ማህበረሰብ መብቱ ምን እንደሆነ ግዴታው ምን እንደሆነ በዝርዝር የማስተማሩ ችግሮች ይስተዋላሉና እሱም በቀጣይ አጠናክረን ምናልባት ከገቢ አስገቢው ሴክተር መስሪያ ቤት፣ ከንግድ ጽሕፈት ቤት፣ ከነጋዴ ፎረም ጋራ ከአሉት አመራሮች ጋራ በጋራ በመሆን ወደ ንግዱ ማህበረሰብ ጋር ገብተን ሰፊ የሆነ ቅስቀሳዎች ካደረግንና የተሻለ ስራ ከሰራን ውጤት እናስመዘግባለን ብዬ አስባለሁ።
ሸማቾች ለሚገዙት እቃ አገልግሎት ደረሰኝ እንዲጠይቁ፣ ይሄን ካላረጉ ከፍለውም አልከፈልክም ቢባሉ ዋስትና የላቸውም ድጋሚ ከመክፈል ውጭ። ስለዚህ even የንግዱ ህብረተሰብ ራሱ ገዢ ገዝቶ ነው የሚሸጠው እኮ፣ ሸማች ነው እሱ። ለሱም ደረሰኝ በመስጠት ረገድ ያሉ ጉድለቶች ካሉ እነሱንም ጭምር ፈትሸን ዙሪያ መለስ የሆነ እርምጃ ለመውሰድ ማስተካከያ ለማድረግ ጥረት እያደረግን ስለሆነ ስለዚህ ሁሉም በደረሰኝ ላይ የተመሰረተ ግብይት እንዲያደርግ።
የግብር ጉዳይ የሁላችን ጉዳይ ነው። የማህበረሰቡ ጉዳይ ነው። የሀገር ጉዳይ ነው። የልማት ጉዳይ ነው። ስለዚህ ደረሰኝ መቆረጥ ያው ለምንገዛው አገልግሎትና ግዢ ደረሰኝ መቆረጥ መቻል አለብን። ደረሰኝ የሚገዛው በተመሳሳይ መጠየቅ መቻል አለበት። ይሄ ሲሆን በሸማች ማህበረሰቡ ያው የሚደረገው ጥረት በግብር ሰብሳቢና በግብር ከፋይ ማህበረሰብ ያለው ግንኙነት ያቀራርባል።
ያው ከተማችን ውስጥ በተለያየ መንገድ እንደዚህ አይነት የግብርና ምርቶችን መሸመት እንችላለን። አንደኛ የምንሸምተው ከጋሪ ላይ ጭምር ነው መንገድ ላይ። እነሱ እንኳን ከ1 ኪሎ ግራም በታች ወይ ከግማሽ ኪሎ ግራም በታች ሙዝም ብርቱካንም ያው ፀሐይ ላይ ማለት ነው በዛ ደረጃ አይሸጡልንም። እዚህ ግን የፍሬሽ ኮርነር አዲሱ ወይም ደግሞ ለደንበኞቹ ያመጣቸው ዘዴዎች አንድም ቢሆን ገዝቶ ሊሄድ ይችላል። ልጅ ይዘሽ መጥተሽ ለምሳሌ ቢያምረው አንድ ፍሬ ሳምንት ብርቱካን ልጦ ማሳየት ነው።
እውነት ነው። ባይኖርህ አዎ፣ እንደውም ስናወራ ነበር አይደለ?
ይዞ መጥቷል።
70 ብር ገብቷል እያለ ነበር 1 ኪሎ ብርቱካን። ስለዚህ 1 ኪሎ ብርቱካን ገዝተን መውሰድ ባንችል እንኳን ሁለት ፍሬ ይዘን የምንሄድበት አማራጭ መፈጠሩ ጥሩ ነገር ነው። በአትክልትና ፍራፍሬ ሀገራችን ብዙ አቅም አላት የማምረት፣ ብዙ የመስኖ ቦታዎች አሉን አይደል? ወደ 11 ሺህ ማነው ወደ 11 ሚሊዮን ሄክታር የሚለካ ለመስኖ ልማት የሚውል መሬት አለን። ነገር ግን ልናለማው የቻልነው
አትክልትና ፍራፍሬ ይሆናል የሚባለው potential ከዛ ውስጥ ደግሞ እየተጠቀምን ያለነው 2.5 ሚሊዮን ሄክታሩን ብቻ ነው።
በጣም ምንም ማለት ይቻላል እየተጠቀምን አይደለም ማለት ይቻላል። አዎ።
እንደውም አንድ ቅድም ካነሳሽው ሀሳብ ጋር 1 ኪሎ ግራም 2 ኪሎ ግራም ገዝተሽ ገቢ ብርቱካን ሁለት ሶስት ተበልቶ የቀረው ሊበላሽ የሚችልበት የሚረሳበትም አማራጮችም አሉ።
አይረሳም ብርቱካን።
ይረሳል። ለማንኛውም ብክነት ለመቀነስ ያግዛል ለማለት ነው።
እውነት ነው። በሀገራችን በተለይ በዚህ በአበባና በፍራፍሬ ምርቶች ከጊዜ ወደ ጊዜ የተሻሉ ገቢዎችን እያገኘች ነው የምትገኘው። በ96/7 ወደ 28 ሚሊዮን ነበረ ገቢዋ አይደለ? ዶላር። አዎ። ከ2002 አካባቢ ደግሞ ስንመለከት ወደ 260 ሚሊዮን ዶላር ማግኘት ችሏል። አሁን
አሁን ወደ ከ300 ሚሊዮን ዶላር በላይ ከዚህ ከአበባ አትክልትና ፍራፍሬ ዕፀ ጣዕም ዘርፍ ከኤክስፖርት ብቻ የምናገኘው ነው። በአምስተኛ ደረጃ ላይ top 5 ከሚባሉት የኤክስፖርት ምርቶች ውስጥ አንደኛው ይሄ የአትክልትና ፍራፍሬ ነው።
ወደ ስቱዲዮ ጎራ እንበል። ወደዛ ስንመለስ የምናገኘው የሲሳይ ወርቁን ዝግጅት ነው። ከኤሌክትሪክ መቆራረጥ ጋር ተያይዞ አንድ ፕሮግራም አንስተን ነበረ። የታሪፉን መጨመር በተለይ ከታሪፍ ጋር ተያይዞ እንቀጥላለን ብለናል። አሁን ደግሞ ሰው ተቆራርጦም በደንብ ሳያገኝም ቀርቶ ነገር ግን ታሪፍም ከፍ ብሎበት በደንብ ያንን ለመክፈል በጣም ወረፋ የሚጉላላበት ነገር አለና ይህንን መልካም አስተዳደር እንበለው የእሱን ችግር ሲሳይ ወርቁ ታስቃኘናለች። በፍሬሽ ኮርነር እኛ ቆይታችንን እንቀጥላለን። አብራችሁ ነው።
ስራ አለብን። ቆመን መዋል የለብንም። ከፍለን መሄድ ነው የምንፈልገው። ግን በዚህ ሰዓት አሁን እንደዚህ አይነት ሰልፍ ይዞ እዚህ ፀሐይ ላይ መዋል ከባድ ነው።
ይህን ያህል ሰልፍ፣ ይህን ያህል ስቃይ፣ ይህን ያህል ፀሐይ፣ አሮጊት አዛውንት እዚህ ጋር መቆም መንገላታት አለብን። እንደገና ክፍያ ጨምረውም እንደገና በደንብ ሳያስተናግዱን ምንድን ነው ይሄ?
አሁን እኔ ሁለተኛ ጊዜ ነው ስመላለስ ማለት ነው። ሰው እየተጉላላ ነው። እዚህ ጋር system የለም የሚባል ነገር አለ። መተሽ ለመክፈል በተራሽ እንትን ስትይ የአንዱ ቆጣሪ system አልመጣልንም ይላሉ። አንዱ አሁን ሁለተኛ ጊዜ ነው እዚህ ስመለስ። በዚህ ላይ ፀሐይ መንቃቃቱ ምናምን ምንድን ነው በሰለጠነ ጊዜ ማለት ነው። ምንም የተሻሻለ ነገር የለም።
ገንዘባችንም እየከፈልን ጊዜያችንም እየከፈልን ነው። ይሄንን የተቀላጠፈ አገልግሎት ቢሰጡ ተሯሩጠሽ ነው የምትሰሪው አይደለም እንዴ? አሁን እኛ እዚህ ጋር 2 ሰዓት 3 ሰዓት ነው የምንፈጀው።
አገልግሎታችን ምናልባት ከዛሬ 10 ዓመት በፊት ኤሌክትሪክ ኃይል እንዲያስገቡ በዱቤ ነበረ አገልግሎቱን የምንሰጣቸው። ቆጣሪ እናስገባላቸውና በየወሩ እየከፈሉ የቆጣሪውን ዋጋ እንዲከፍሉ ነው የሚደረገው። ሌሎችም አገልግሎቶች ዛሬ ላይ ይሄ ተቀልብሶ በሀገር አቀፍ ደረጃ እስካሁን ባለው መረጃ ከ50 ሺህ በላይ ደንበኞች አዳዲስ የኃይል ፍላጎት ያላቸው ለማስገቢያ ለተለያየ ለቆጣሪን ጨምሮ ማለት ነው ከፍለው እየተጠባበቁ ያሉ ደንበኞች አሉ። ስለዚህ ከፍለው እየተጠባበቁ ያሉትን ራሱ ማስተናገድ የማንችልበት ቁመና ላይ ደርሰናል ማለት ነው። በከፍተኛ ደረጃ እየጨመረ የመጣውን የህብረተሰቡን የኃይል ፍላጎት ሊያስተናግድ የሚችል ኔትወርክ የለም፣ ግብአት የለም። ይህን ለመቀልበስ በውስጥ አሰራሮቻችን እየሰራን ያለነው ስራ አለ። ስለዚህ ኃይል ለማግኘት ተሰልፎ ነው፣ ወረፋ ይዞ ነው ኃይል የሚያገኘው። የሚያሳዝነው ነገር የተጠቀሙበትን ወርሃዊ ፍጆታ ክፍያ ለመፈጸምም ሌላ ወረፋ እየጠበቀ ያለበት ሁኔታ ነው ያለው። ይሄ መቀየር መቻል አለበት ብሎ እንደ ተቋማችንን ለማዘመን በርካታ ስራዎች እየሰራን ነው ያለ ነው።
መሀል ከተማ ስለሆነ በጣም ስራ በዛ። በመሀል ላይ መብራትም ይጠፋል። እንደገና የጀነሬተር ችግር አለባቸው። ማስተናገድም አልቻሉም። ሰው በዛባቸው፣ ከአቅማቸው በላይ ነው።
ትልቁ ነገር ህብረተሰቡ ሊገነዘብ የሚገባው አሁን በመዲናችን አዲስ አበባ ላይ 34 የሚሆኑ የአገልግሎት መስጫ ማዕከላት አሉ። አብዛኞቹ የአገልግሎት መስጫ ማዕከላት ደንበኞች አይኖራቸውም። ለምንድን ነው? የለመደው ቦታ ነው መጥቶ አገልግሎቱን ማግኘት የሚፈልገው። ካሳንቺስ ላይ ስንሄድ አሁን በርካታ ደንበኛ ተሰልፎ እናያለን። እንዲሁ ለገሃር ላይ ስንሄድ በርካታ ደንበኞች ተሰልፈው እናያለን። አንዳንድ ቦታ ነች። አንዳንድ ማዕከላት ላይ ደግሞ ስናይ ምንም ደንበኛ የማይሄድባቸው አጋጣሚዎች አሉ። ስለዚህ የተለያዩ አማራጮችን መጠቀም መቻል አለበት፣ የሚቀርበውን አማራጭ ማለት ነው።
እኔ አራት ቦታ ሄጃለሁ። ይሄማ ቀላሉ ነው። ብስራተ ገብርኤል ሄጃለሁ፣ ቦሌ ሄጃለሁ። ወረፋው ከዚህ ይበልጣል። ለገሃር እዚህ እንትን ጋር ያለው ሄጃለሁ። ከዚህ በላይ ነው ወረፋው።
ገብርኤል ሄጄ እንጃ ማታ ማይደርሴ ተመልሼ ተገብርኤል ወደዚህ ነው የመጣሁት። አሁን ብስራተ ገብርኤል ተዛ እንደገና አሁን አስቢ፣ ልጆች እቤት ጥለው የመጡ አሉ፣ አራስ አለ፣ እቤት ህፃን ልጅ አለ። ያንን ሁሉ እዚህ 6 ሰዓት ድረስ እንደገና ወደ ኋላ እኮ ነው የሄድነው።
ሁል ጊዜ እኔ አሁን 3 4 ጊዜ ከዛ በላይ ጊዜ መጥቼ አውቃለሁ። እዚህ ቦታ ላይ ምንም በቃ ምንም ኔትወርክ የለም፣ system ነው የሚሉት ሁሉ ጊዜ ሰራተኞች አሉ በትክክል ሁሉ ነገር ግን system የቴሌ ችግር አለ። በአንድ ቀን 10 ቦታ ይሆናል በምክንያት ተዘዋውሬ አንድ ቦታ አግኝቼ የሞላሁት።
በቤት ውስጥ ብዙ የሚሰራ ነገር አለ። ከስራም አስፈቅደን የሚመጣ አለ። እሱማ ብዙ ነገር ያሳጣል። እዚህ ጋር መቆሙ መጉላላቱ።
ከደንበኛ መጉላላት ጋር ተያይዞ ያው ከለሁሉ ጋር የውል ስምምነት ስንገባም ስርዓት አለው፣ በስርዓት ነው።
የተሻለ አገልግሎት ከኛ የተሻለ አገልግሎት ይሰጥልናል ለደንበኛችን ብለን ታሳቢ አድርገን ነው። እዛ ጋም እንግዲህ የሚታዩ ከኔትወርኩ መቆራረጥ ጋር ተያይዞ በተለይ ከኢንተርኔት ጋር የተያያዙ ጉዳዮች አሉ። ከዛ በላይ ደግሞ እነሱም ከዚሁ የህብረተሰብ ክፍል ከዚሁ ከ civil servant ኡ የሚቀዱ ከመሆናቸው ጋር ተያይዞ የአገልጋይነት ስሜቱ ተዳምሮ በዚህ ብቻ ሳይገደብ ደግሞ አስቀድመው የነበረው ደንበኛ ብዛትና ዛሬ የነበረው የደንበኛ ብዛት እጅግ በጣም ይለያያል። የደንበኛው ብዛትም መስፋት ከነሱ ጋር እየተነጋገርን ነው። ከነሱ ጋር ያለን ውል እስከሚቋረጥ ድረስ የአገልግሎት ማዕከሎቻቸውንም ጭምር እንዲያሰፉ፣ አልፎ ተርፎ የእኛንም አገልግሎት መስጫ ማዕከላትንም ጭምር እንዲጠቀሙና ለደንበኛው ተደራሽ እንዲሆኑ ተነጋግረናል። አገልግሎታቸውን እንዲያሻሽሉ ማለት ነው።
አሁን ዛሬ ካልከፈልኩኝ ቀድሜ ማለት ነው 150 ብር ቅጣት ተቀጥቼ ተቆርጦ ማለት ነው 150 ብር ቅጣት ወዲያው ነው የሚቆርጡት። ገባሽ? ስለዚህ ቶሎ ተሯሩጠሽ ካልከፈልሽ አደጋ ላይ ነው።
ሊከፈል ይካሄዳል። System የለም። እዛ መብራት ኃይሎች መጥተው ቆጣሪውን ያቋርጡታል። በቃ ችግሩ ይሄ ነው። 3 ቀን እነሱ ደግሞ እስኪቀጥሉ ድረስ 3 ቀን መብራት ታጫለሽ። በቃ ብዙ ነው ችግሩ ያለው ነገር ማለት ነው።
አንድ ቀን ሲያልፍ ቅጣት ነው ወይ መጥተው ይቆርጣሉ። በዚህ ላይ መብራት ሲቆረጥ መጥተው እንሰራ ይላሉ። በጥሰው 4፣ 5፣ 7 ቀን ይቆያል። እኔ አሁን ስኳር በሽተኛ ነኝ፣ ይበላሻል መድኃኒቴ። እንደዚህ አይነት ነገር እንደገና ክፍያ እንደዚህ። ስለዚህ ይሄ ሁሉ ችግር ነው።
ለክፍያ የተቀመጡት ጊዜያት እጅግ በጣም በቂ ናቸው። ከበቂ በላይም ነው ብሎ መውሰድ ይቻላል። በተቻለ መጠን የሰዓት አጠቃቀሙንም የደንበኛውን ፍላጎት ታሳቢ ባደረገ መልኩ adjust እንዲያደርግ ጠዋትም በረፍት ቀናትም ጭምር ማታም ወደዛ ገፋ አድርገው አገልግሎቱን እንዲሰጡ፣ አስፈላጊ ከሆነ የሰው ኃይልም ጭምር ጨምረው አገልግሎቱን እንዲሰጡ፣ አንዳንዴ ኮምፒውተር ጋር ተያይዞ የተለያዩ ትናንሽ ሊባሉ የሚችሉ ግን ደንበኛውን በዛ ምክንያት አገልግሎቱ ላይ ጫና የሚፈጥሩ ሁኔታዎች አሉ። የመጨረሻው ቀን የሚመጣውን መጨናነቅ ለመቅረፍ ደንበኛውም ሰዓቱን በዚህ መልኩ adjust ማድረግ ይጠበቅበታል ማለት ነው። እኛ በተቻለ መጠን እንግዲህ ይሄን ሁሉ ታሳቢ አድርገን በእነኚህ ጊዜያት ካልከፈለ ያው እኛም ቀጣይ የሆነ አገልግሎትን ለመስጠት በራሱ ገቢ የሚተዳደር ተቋም እንደመሆኑ መጠን ገንዘብ መሰብሰብ አለበት። ስለዚህ ደንበኛውም ግዴታውን ካልተወጣ ኃይል መቋረጥ፣ ከመቋረጥም ደግሞ ወደ ሕግም የማድረስ ሁኔታዎች ይስተዋላሉ፣ መኖር አለባቸው። ግድ ይሄ ያው ገበያ ነው በሌላ መልኩ ብሎ መውሰድ ይቻላል።
የተሻለ ቴክኖሎጂ ያለውን system እንዲመጣ ማድረግ ነው። በዚህ ሰዓት ሰው ወደ ስራ እየሄደ እዚህ ይሰለፍ ወይ ስራ ይስራ፣ በሞባይላችን የምንከፍልበት፣ ባንክ ሄደን የምንከፍልበት ያለ ሰልፍ መሰለፍ የሚባል ነገር አሰልቺ ነገር ነው በጣም። በበኩሌ እኔ መሰለፍ አልወድም፣ ግን ይሄን ነገር የሚሻሻልበት ነገር ቢፈጠር ጥሩ ነው።
ያለውን ነገር እያየ ደካሞች አሉ፣ አሮጊቶች፣ ሽማግሌ አለ እና ፀሐዩ እንደምታየው ነው። አሁን ደግሞ በጣም ሙቀቱ ጨምሯል። ስለዚህ ያለውን ነገር ደግሞ ቢስተካከልልን እኛ ደስ ይለናል።
ለተቋሙ ክፍያ ለመፈጸም እንደ ተቋም እየተሰሩ ያሉ ብዙ የክፍያ አማራጮችን እየሰራን ስለሆነ በቀጣይ ይሄንን ለህብረተሰባችን በደንብ እያሳወቅን የምንሄድበት ነው የሚሆነው። ለምሳሌ የወርሃዊ ፍጆታችንን በፊት የምንከፍልባቸውን ክፍያ ስርዓት ለሁሉ በኩል የምንከፍለው አለ። ለምሳሌ እንደገና በእኛ ማዕከላት እየሄድን የምንከፍልባቸው ሁኔታዎች አሉ። ይሄንን የበለጠ የክፍያ ስርዓቱን ለማስተካከል የሚሰሩ ስራዎች አሉ። አንድ ከባንክ በኩል ከ Commercial Bank ወይም ከኢትዮጵያ ንግድ ባንክ በኩል ክፍያዎች እንዲፈጸሙ ምዝገባ እየተደረገ ነው ያለው። በዚህ በአሁኑ ሰዓት በሁሉም ማዕከል ላይ በሁሉም የተቋሙ ቢሮቻችን በኩል እዛ ላይ እንግዲህ ሰዎች ወይም ደንበኞቻችን የባንክ ደብተር ኖሯቸው የኢትዮጵያ ንግድ ባንክ ማለት ነው ወርሃዊ ፍጆታቸው ይሄ ወደኛም ወደ ተለያየ ቦታም ሳይሄዱ በቀጥታ ካላቸው deposit ወደ እኛ ተቋም ባንክ account transfer የሚደረግበት ሁኔታ እየተሰራ ስለሆነ የዚህን አገልግሎት ተጠቃሚ እንዲሆኑ በቀጣይ ይህንንም ለማሳወቅ ነው የምንፈልገው።
በዋነኛነት ትኩረት ያደረግነው ከፍተኛ ኃይል ተጠቃሚ ደንበኞች በመጀመሪያው ምዕራፍ ማለት ነው። ይሄ ማለት ምን ማለት ነው? ኢንዱስትሪዎች፣ ከፍተኛ ኃይል ተጠቃሚ መንግስታዊ ተቋማት፣ መንግስታዊ ያልሆኑ ተቋማት ላይ በማተኮር እነኚህ በቀጥታ ከባንክ ጋር ተሳስሮ ክፍያቸውን እንዲከፍሉ፣ ሌላውም ማንኛውም ፍላጎቱ ያለው ደንበኛ እንደዚሁ ከባንክ ጋር ክፍያውን ወደ ባንክ ስርዓት እንዲመጣ ለማድረግ ፍላጎት ያላቸውን ደንበኞች አሁንም ጥሪ የምናስተላልፈው ምዝገባ ላይ ነው ያለነው። ሰነድ አለ የተዘጋጀ። ስለዚህ መስማማት መቻል አለበት። ደንበኛው ወራዊ የኤሌክትሪክ ፍጆታውን በቀጥታ ካለው account ላይ የሚቆረጥበት፣ ሲቆረጥም ደግሞ እውቅና እንዲኖረው ንግድ ባንክ የቆረጠውን የሚያሳውቅበት በ SMS text፣ በኢሜይል፣ በተለያዩ አማራጮች አስፈላጊ ሆኖ ከተገኘ ፍላጎቱ ያለው ደግሞ መጥቶም ደረሰኝ ከኛ ተቋም እንዲወስድ፣ ችግር አለ ወይ ደግሞ ደረሰኙን ፈልጋለሁ የሚል ከሆነ ህጋዊ ደረሰኙን የሚወስዱበት፣ ከዛ በተረፈ ህጋዊ ደረሰኙ ደግሞ በ text ም ጭምር የተቆረጠውን ሂሳብ በየወሩ የምናሳውቅበት ስርዓት እየዘረጋን ያለንበት ሁኔታ ነው ያለው። ይሄ በጣም የዘገየ ነው ብሎ መውሰድ ይቻላል። በሁሉም መልክ ዛሬ እየተቆራረጠ ላለው ኃይል ዋነኛው ምክንያት አስቀድመን መስራት ያለብንን ስራ ካለመስራታችን የመነጨ ነው ብሎ መውሰድ ይቻላል። ኔትወርኩን አስቀድመን የዛሬ 10 15 ዓመት በፊት እያሻሻል ነው ብንመጣ፣ አገልግሎት አሰጣጣችንን አስቀድመን እያዘመን ብንመጣ ኖሮ ዛሬ ላይ የተቋሙ ማነቆ ሆኖ የሚታይበት ሁኔታ አይኖርም ይሆናል። ዛሬ ላይ ያለው መቆራረጥ፣ የኃይል መቆራረጥ፣ የኃይል መዋዠቅ፣ ዛሬ ላይ ያለው አገልግሎት አሰጣጣችን ኋላ ቀርነት ምናልባት ይሻሻል ነበር አስቀድመን ይህን ስራ ብንሰራ ኖሮ።
ኢትዮጵያ የአትክልትና ፍራፍሬ ዕፀ ጣዕም የሚባሉት ምርቶች በብዛት የምትልክባቸው ሀገራት መካከለኛው ምስራቅ ነው። መካከለኛው ምስራቅ ደግሞ በጣም በርካታ ከኛ የሚገዙ ሀገራት ናቸው።
ተጠቃሚዎች ያሉበት
ከዛ ባለፈ እንግዲህ ይሄ ሆርቲካልቸር የሚባለው ዘርፍ አበባን ይይዛል፣ አትክልትና ፍራፍሬን ይይዛል። ዕፀ ጣዕም የሚሉትን አጠቃላይ የግብርና ውጤቶችን የሚያመርት ዘርፍ ነው። በከፍተኛ ደረጃ ደግሞ ኤክስፖርት የምናደርግባቸውም ሀገራት የእነ አበባ በተለይ ሆላንድ ደግሞ የአበባ ጨረታም ያለበት ሀገር ነው። ሆላንድ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ካናዳ፣ ኖርዌይ፣ ስዊድን፣ ዩኬ ወይም እንግሊዝ፣ መካከለኛ ምስራቅ ቅድም ያልኩትና የተለያዩ የአውሮፓ ሀገራት መጠኑ ቢያንስም በብዛት ምርት የምንልከው ወደ እነዚህ ሀገራት ነው።
ደረሰ ምግባችን።
ቅድም ያዘዝነው።
እናመሰግናለን።
እናንተ ቤት ጉርሻ ለምንድን ነው የሚከለክለው? ጉርሻ ክልክል ነው ይላል።
ጉርሻ ክልክል Tip የለም ነው ማለት ነው።
Tip የለም። እሺ፣ እናመሰግናለን። እሺ።
ጉርሻ አንዳንድ ቤቶች እንደ incentive ወይም ደግሞ እንደ ማበረታቻ ይጠቀማሉ።
እንደ ማበረታቻ
ከዚህ በፊት በዓለም ሸማች ፕሮግራማችንም ልንቃኘው ሞክረናል። የ tip ን ቀጥታ ከሸማች ጋር የሚያገናኛቸውን ጉዳዮች አንዳንዱ tip ሲሰጥ በከፍተኛ ደረጃ ይስተናገዳል።
እውነት ነው።
አንዳንዱ ደግሞ tip የማይሰጥ አልስተናገድም ብሎ ቅሬታ ያነሳበትን ፕሮግራም አስታውሳለሁ። አንዳንድ ደግሞ ቀጣሪዎችን tip ይደግፋቸዋል። ደሞዛቸውን አነስ አድርገው እኔ ቤት ሰራተኛ ስላለና tip ም ስላለ ደሞዝ ከዚህ በላይ አልከፍልም የሚሉ ሰዎችም አሉና ቀጣሪዎችንም እየደጎመች ነው tip።
Tip አለ
አንዳንድ ቤቶች ደግሞ እንደዚህ እንደ ፍሬሽ ኮርነር biased ላለመሆን አድሎ እንዳይፈጠር በሚል በጉልህ ጽፈው ጉርሻ አንፈቅድም ብለዋል። እንግዲህ
እኔ ለነገሩ ይሄን እደግፋለሁኝ። ማለት የሰለጠነ ባለሙያ ሸማችን ማስተናገድ ወይም ደግሞ ደንበኛ ማስተናገድ አለበት ብዬ አስባለሁ። ሲሰለጥን ደግሞ በደንብ ማስተናገድና ለተገልጋዩ እርካታ መፍጠር የስራው አንዱ ተግባር ነውና ስለተሰጠው ስላልተሰጠው ሳይሆን ስራው ስለሆነ ደንበኛው ደግሞ ንጉሱ ስለሆነ ያንን ቢያደርግ ጥሩ ነው። ለማንኛውም እኔ ይሄንን አበረታታለሁ። ቀደም ሲል መረጃዎችን እያየን ነበረ።
ከ tip ጋር ተያይዞ
እሺ፣ ቀጥል።
የ tip የአሜሪካውያን ባህል ነው ይባላል። Tip የመስጠት ልምድ አላቸው እነሱ፣ ባህል አላቸው። እንደ ፈረንሳይ ደግሞ ሄደሽ tip ብትሰጪ ጭራሽ ነውር ነው። እዛ ደግሞ አይሰጥም ተብሏል። እንግዲህ ሄዳችሁ ሁለቱም ሀገር ሄዳችሁ ሰዎች ልታግዙኝ ትችላላችሁ።
እኔን ትልከኝና አረጋግጬ እመጣለሁ።
ሄደው የመጡ ሰዎች ያካፈሉኝ ነው። ዞሮ ዞሮ የዚህ ዘርፍ በተለይ የአበባ አትክልትና ፍራፍሬ ኤክስፖርታችን በከፍተኛ ደረጃ ከጊዜ ወደ ጊዜ እያደገ እንደመጣ ቀደም ብለንም ለማንሳት ሞክረናል።
ግን ከዚህ በላይ የማልማት አቅም በጣም አለን። ሀገራችን የውሃ ማማ ነች ይባላል። ነገር ግን በዛ ልክ ቀደም ሲል የጠቀስነው በመስኖ የማልማት አቅማችን በጣም ሰፊ ነው። ምናልባት የሩብ ሩቡን ያክል እንኳን አልተጠቀምንም እና የውሃ ሀብታችንን ብንመለከት 122 ቢሊየን ኪዩቢክ ሜትር የገጸ ምድር ውሃ አለን። እንዲሁም ደግሞ ወደ 2.6 ቢሊዮን ደግሞ ከርሰ ምድር የውሃ ሀብት አለን እና ይህ ሁሉ ተጠቅመን በአቅም ባለው መሬታችን እና የሰው ጉልበትም ሀብት ነውና ማልማት እንችላለን። ነገር ግን ገና ነን እኛ። የሚያስቆጩ ብዙ ነገሮች አሉ። እነ እስራኤልን መመልከት እንችላለን። ውሃ
ከዚህ በጣም ብዙ ምናልባት የከርሰ ምድራችን 2.6 ቢሊዮን ኪዩቢክ ነች ያላትን ያህል የዛን ግማሽ እንኳን የውሃ ሀብት ኑሯቸው በከፍተኛ ደረጃ ኤክስፖርት የሚያደርጉ ናቸው።
ምንም
አትክልትና ፍራፍሬ አውሮፓን በብርቱካን የሚመግቡት በቁጥር አንድ ደረጃ
እውነት ነው
እስራኤላውያን ናቸው።
እኛ ግን ለራሳችን መሆን አልቻልንም። ለማንኛውም ዘርፉ በጣም ሊበረታታ ይገባል። ይህንን ያገኘ ነው ከኢንቨስትመንት ኤጀንሲ ነው መረጃውን ያገኘ ነው።
የስራ እድልም በጣም እየፈጠረ ነው።
እውነት ነው።
አሁን እንግዲህ አበባን ጨምሮ ማለት ነው የሆርቲካልቸር ዘርፍ የሚባለው ከ200,000 አካባቢ የስራ እድሎች ፈጥሯል። አብዛኞቹ ሴቶች ናቸው።
እውነት ነው። ከ70 በላይ ወይም ከ80 በላይ የሚሆኑት ሴቶች ናቸው። ዓለም ሸማችን ነው በመከታተል ላይ ያላችሁት። ፍሬሽ ኮርነር ነው ያለነው። እንግዲህ ተመልካቾቻችን ከዋጋ አንጻር ያለውንም ነገር እየጠየቅን ነበረ። አብራችሁ ስለነበራችሁ ደስ ይለናል። የመጨረሻውን ፕሮግራማችንን ለተመልካቾቻችን እናድረስ። ቤዛዊት ከበደ ነች ያዘጋጀችልን። ብዙ ጊዜ አሁን ከዘመናዊነት ጋር ተያይዞ ኑሮን ቀለል ለማድረግ የሰውን ድካም ለመቀነስ የተለያዩ ቴክኖሎጂዎችን ወይም ደግሞ ዘዴዎችን እንበል የግብይት ዘዴዎች እየመጡ ነውና የታሸጉ ምግቦች ከጾም ጋር ተያይዞ ታሽገው ለገበያ የሚቀርቡ ምግቦችን ትፈትሽልናለች። እሱን እንከታተል። እኛ በዚሁ እንሰነባበት።
አብራችሁ ቆዩ ተመልካቾቻችን። አበበ በካሜራ ከኛ ጋር ቆይታ አድርጓል። ፍሬህይወትና ኦሊያድ ስናስተናግዳችሁ ነበር። ዓለም ሸማችን ይዘን እዚህ ከፍሬሽ ኮርነር አንደኛው ቅርንጫፍ ውስጥ ለየት ያለውን የአዲስ አበባ ገበያ ለማየት እየሞከርን ነው። ጤና ይስጥልን።
ነገር ሽንኩርት መክተፍ ይኖርበታል፣ or ይኖርባታል፣ ማቁላላት ይኖርባታል። ከዛ ሽሮ ከሆነ ሽሮ መቀጠል። አሁን እነዚህ ምርቶች ሲኖሩ ግን ምርቱን ቀጥታ ገዝቶ ግማሽ process የተደረገውን ገዝቶ በአጭር ደቂቃ ውስጥ ምናልባት በ3 ደቂቃ ሽሮ ማብሰል ይቻላል።
ፈጥኖ ወደ ስራው መግባት ለሚፈልግ ሰው ጠዋት ተነስተሽ ወደ ስራሽ ለመግባት፣ ምሳ ሰዓት ላይም ምሳሽን በልተሽ ተመልሰሽ ወደ ስራሽ ለመድረስ ጊዜሽን ይቆጥበዋል። ጊዜ ቆጠብሽ ማለት ደግሞ ከምንም በላይ ጥሩ አጋጣሚ ነው። ጥራት ያለው ነገር አግኝተሽ፣ ለጤናሽ ተስማሚ የሆነ ነገር አግኝተሽ፣ ጉልበትሽን ቆጥበሽ የምታገኙ ነገር በጣም ጥሩ ስለሆነ እኔ ከጊዜ አንጻር ሳይሆን በጣም ጠቃሚ ነው።
ጊዜያችንን የመቆጠብ ሁኔታ አለ። Normal ቲማቲሙን ገዝተን ሽንኩርት ከትፈን የቲማቲሙን ቀጥቅጠን ምናምን የሚለው ነገር የለውም። ይሄ normal ነው የምትጠቀሚው እና ስራም ከማቅለል አንጻር ጊዜ ከመቆጠብ አንጻር በጣም ጥሩ ነው።
ስድስት አይነት የታሸጉ ምግቦችን አሽጌ ለገበያ አቀርባለሁ በጠርሙስ። ከስድስቱ አይነቶች ውስጥ የመጀመሪያው ለምሳሌ ቲማቲም ነው። የቲማቲም ድልህ ነው። እዛ ውስጥ ምን አለ? ቲማቲም፣ ዘይት፣ ሽንኩርት፣ ነጭ ሽንኩርት፣ ቅመሞች አሉ።
ምስር ወጡን እጠቀማለሁኝ። ቲማቲሙንም እንደዚሁ አንዳንድ ፓስታ፣ መኮሮኒ ለመስራት እጠቀማለሁኝ እና በጾም ሰዓት ደግሞ በጣም ተፈላጊ።
ውስጡን ካየሽው ሁሉን ነገር ያካተተ ነው። በርበሬ አለ ውስጡ፣ ዘይት መጠነኛ አለው። ምንም የምትጨምሪው ነገር የለም ስትሰሪ፣ ሁሉም ነገር አለው። ጥራቱ በጣም አሪፍ ነው። Taste ኡ በጣም ቆንጆ ነው።
በልቼዋለሁ። ምንም ያመጣብኝ ነገር የለም። በተደጋጋሚ ተጠቅሜዋለሁ እና ምንም ነገር የለም። ጥሩ ነበር።
ሙሉ ቤተሰብ ተጠቅሞታል። ጥሩ ነው። ጣዕሙ በጣም ደስ ይላል።
የሚያገኟቸው ማንኛውም ከውጭ የመጡ product ኦችም ሀገር ውስጥ የመጡ product ኦችንም ምንጊዜም መጀመሪያ label ማንበብ በጣም ተገቢ ነው። Product ኦችን በደንብ ማየት ማንበብ አስፈላጊ ነው። መጀመሪያ ደረጃ expire date ማለፍ አለማለፉን በደንብ ማስተዋል አለባቸው። ከዛ ሲቀጥል ደግሞ ለምሳሌ allergic የሆኑ ሰዎች ይኖራሉ። ስለዚህ ingredient ኦችን በደንብ ማየት አስፈላጊ ነው።
የታሸጉ ምግቦችን ሰዎች መግዛት ይፈራሉ። አልተለመደም ብዙውን ጊዜ እና ግን ያው መሞከር ነው። እኔም እንዳልኩሽ አንድ አባ ገዝቼ ነው የሞከርኩት። ስሞክሪው ግን taste ኡን፣ ጣዕሙን፣ ያለውን የስራ የማቅለል እንትኑ ስታይ በተደጋጋሚ መጠቀም ሁኔታ አለ።
ያው የታሸጉ ምግቦች በጣም እየበዙ ነው ያሉት። ሰዎች ያው ሀገራችን ላይ የ24 ሰዓት የስራ ሰዓት እየተለመደ ነው ያለው። ስለዚህ ሰዎች more የታሸገ ነገር ይፈልጋሉ። ቤት ውስጥ cook ለማድረግ ምናልባት ጊዜ ላያገኙ ይችላሉ። ስለዚህ እንደዚህ አይነት ነገሮች መፈጠራቸው በመጀመሪያ ደረጃ በጣም appreciate የሚደረግ ነገር ነው።
ሸማቹ ያው expiry date ማየት ግዴታ ይሆናል። ምክንያቱም ምርቶቹ ተመርተው መቼ እስከ መቼ ጤናማ እንደሆኑ ይገለጻል። Packaging ኡ ላይ፣ labeling ኡ ላይ ይገለጻል። እዛ ላይ የተገለጸው ውጪ ከተከፈተ በኋላ ልክ እንደ ማንኛውም ቤታችን ውስጥ ምግብ ስናዘጋጅ ወደ ፍሪጅ መመለስ አለበት። አለበለዚያ ልክ ከከፈትኩት በኋላ እንደ ቤቴ ምግብ ሆነ ማለት ነው። እስከምከፍተው ድረስ ነው እንጂ ከተከፈተ በኋላ ቤቴ ምግብ ካዘጋጀው በኋላ የማልጨርሰውን ፍሪጅ ማስገባት እንዳለብኝ ፍሪጅ ውስጥ ማስገባት። ለ5 ዓመታት ጥናት አድርጌበታለሁ። 2ቱን ዓመት ከሌሎች ስራዎች ጋር በተጓዳኝ፣ 3ቱን ዓመት ግን ሙሉ በሙሉ በጥራቱ በኩል ከጤናማነቱ ጋር ስራ በመስራት ሙሉ በሙሉ ማንነቴን ሰጥቼው ለ3 ዓመት ስሰራበት ቆይቻለሁ።
Product ኦችን ቤት ከሄደ በኋላ ቤታቸው ላይ እንዴት መጠቀም አለባቸው ለሚለው መጀመሪያ ደረጃ shelf life ስንል ወይም አንድ ምግብ shelf ላይ ምን ያህል ጊዜ መቀመጥ አለበት ስንል መጀመሪያ product ኡ ላይ የሚኖረው shelf life ወይም expire date አለ። ከዛ ከ expire date ላይ ደግሞ በመነሳት primary shelf life እንለዋለን። እሱ ተመርቶ እጃችን ላይ እስኪገባ ወይም እስክንከፍተው ድረስ ያለው primary shelf life እንለዋለን። Secondary shelf life ደግሞ የምንለው እኛ ከከፈትነው በኋላ secondary shelf life እንለዋለን። ስለዚህ ከከፈትነው በኋላ የመበላሸት አቅሙ ያው ከፍተኛ ይሆናል። ምክንያቱም በምንከፍትበት ሰዓት ለአየር introduce እናደርገዋለን፣ በእጃችን ልነካካው እንችላለን። ስለዚህ ብዙ microorganism ኦች ወደዛ transfer ሊያደርጉ ስለሚችሉ ምናልባት ሊበላሽብን ስለሚችል ሰዎች የታሸጉ ምግቦችን ብዙ ጊዜ አንደኛ ቶሎ ቢጠቀሟቸው ተመራጭ ነው። ከገዟቸው ቤታቸው ከወሰዷቸው በኋላ እንደተከፈቱ ወዲያው ቢጠቀሟቸው በጣም የተሻለ ነው። ሁለተኛ ደረጃ ፍሪጅ የሚያስፈልጋቸው ከሆኑ ደግሞ ፍሪጅ ውስጥ ማስቀመጥ ተገቢ ነው።
ዋጋው ይለያያል። እኔ የምገዛው አሁን ምስሩን 35 ብር እንደዚያ እገዛለሁኝ፣ ቲማቲሙም እና ዋጋው ከእንትኑ አንጻር ስታዩ፣ ከምትቆጥቢው ጊዜ አንጻር ስታዩ እኔ fair ነው።
አሁን ካለው የቲማቲም ሂሳብ ጋር ተመጣጣኝ ነው ብዬ ነው የማስበው። የቲማቲም ስልሱ የሚሸጠው 39 ብር ነው። ከዚህኛው ጋር ስታወዳድሪው ተመጣጣኝ ነው። ተመጣጣኝ ነው ልልሽ የቻልኩትኝ 1 ኪሎ 20 ብር ገዝተሽ ነው። ይሄ ግን ሁሉ ነገር ያለቀለት ስለሆነ ዋጋው ተመጣጣኝ ነው።
ሂደሽ ሸቀጣ ሸቀጥ ትገዣለሽ። የምታበሲውን ነገር እስክታበሲው ድረስ ያለው ውጣ ውረድ ጉልበታችንን ስለማንመዝነው ነው እንጂ፣ በገንዘብ ስለማንተምነው ነው እንጂ ዋጋው በጣም fair ነው።
ዋጋዎቹ የቲማቲም ድልሁ ከኛ የሚወጣበት 500 ግራሙ 50 ብር ይወጣል። በዚህ ላይ ያው ቫትና የሱፐር ማርኬቶች ምርት ትርፍ ተጨምሮበት የሚሸጥ ነው። ክክ ወጡ 380 ግራም ነው። ለሁለት ሰው በቂ ነው። አይነት ከሆነ ደግሞ